ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ተከታታዮች፣ እንደምናላችሁ እንደምንሰነበታችሁ። ዛሬ በጣም የሚገርም ነገር ነው ይዤላችሁ የመጣሁት። ምንድን ነው ካላችሁ አብረን የምናጠናበትን መንገድ ፈጥሬያለሁ። እኔ እንዴት ጎበዝ ተማሪ መሆን እንደቻልኩኝ፣ ድሮ የማመጣቸው ውጤቶች በጣም ደካማ ነበሩ፣ ወይም ደግሞ በጣም weak ነበሩ። በጣም ትንንሽ ውጤቶችን ነበር ማመጣው። እንዴት ነው ጎበዝ ተማሪ መሆን የሚቻለው የሚለውን ከ theory ባለፈ አብረን ለ21 ቀናት፣ ከዚህ በኋላ ለሚኖሩት 21 ቀናት ማታ ማታ 1 ሰዓት ላይ post ማድረጋቸው ቪዲዮዎች አሉ። አስተውሉ። እነዚህ ቪዲዮዎች የቲክቶክ ቪዲዮዎች ናቸው፣ ግን ቪዲዮዎቹ normally መጀመሪያ ላይ ቲክቶክ ላይ ነው post ማድረጋቸው። ትናንትና ይኸው እዚህ ጋር እንደምትመለከቱት ቪዲዮ ላይ ተናግሬ ነበር።
ለተማሪዎች ነው። ሌሎቻችሁ scroll ማድረግ ትችላላችሁ።
ከዛ በዚህ ቪዲዮ ላይ ምንድን ነው ያልኩት? አብረን የምናጠናበትን መንገድ ፈጥሬያለሁ። ስለዚህ like እኔም ለፈተና እየተዘጋጀው ስለሆነ፣ ለ entrance እየተዘጋጀው ስለሆነ፣ አሁን ላይ 11ኛ ክፍል ላይ ቀጣይ የዛሬ ዓመት ስለሆነ የምንፈተነው እንዴት አድርገን መዘጋጀት እንዳለብን፣ እንዴት ጥያቄዎችን መስራት እንዳለብን፣ time management ጋር ያጠናን ስልቶች፣ ያጠናን መንገዶች፣ ጎበዝ ተማሪዎች የማይነግሯችሁ ያጠናን ስልቶች፣ ያጠናን መንገዶች፣ ፈተና እንዴት እንደሚሰራ፣ እንዲሁም ለ12ኛ ክፍል ተማሪዎች በጣም አስደሳች ዜና ይዤላችሁ ቀርቤያለሁ። እሱንም በዛ አሁን በምንጀምረው ፕሮግራም ላይ የሚለቀቅ ይሆናል። እንዲሁም ፈተና እንዴት ይሰራል፣ ጎበዝ ተማሪዎች like እንዴት ነው ጎበዝ ተማሪ መሆን የቻሉት፣ ፈጣሪ ለሁሉም እኩል አይምሮ ሰጥቷል ከተባለ አንዱ አንደኛ ይወጣል፣ አንዱ መጨረሻ ይወጣል። ለምን የሚለውን ነገር በደንብ እነግራችኋለሁ። እንዴት ማጥናት እንዳለባችሁ፣ እንዴት time ኣችሁ manage ማድረግ እንዳለባችሁ፣ እንዴት በአጭር ጊዜ ውስጥ ጎበዝ ተማሪ መሆን እንደምትችሉ ለሚቀጥሉት 21 ቀናት ነገ ነው post የምናደርገው። ቲክቶክ ላይ ዛሬ ማታ post አደርገዋለሁ። ይሄን ቪዲዮ ዛሬ እናያችሁት እናንተ። ዛሬ ማታ ቲክቶክ ላይ post አደርገዋለሁ። ይሄን ቪዲዮ የመጀመሪያውን episode ማለት ነው። የመጀመሪያውን episode የመጀመሪያውን ክፍል post አደርጋታለሁ ቲክቶክ ላይ፣ ዩቲዩብ ላይ መጥቼ post አደርገዋለሁ። ስለዚህ አብረን የምናጠናበትን መንገድ ነው የፈጠርኩትኝ። ቪዲዮ መጀመሪያ ላይ የሚለቀቀው ቲክቶክ ላይ። ቲክቶክ ላይ እኔ follow የማታደርጉ ሰዎች ይኸው እዚህ ጋር @ያብኩሽን0 ብላችሁ ቲክቶክ ላይ follow ማድረግ አትርሱ። ቲክቶክ ላይ follow ማድረጋችሁ ጥቅሙ ምንድን ነው ካላችሁ እንደዚህ አይነት የምንጀምራቸው challenge ኦች ይኖራሉ። አብረን የምንለወጥባቸው፣ አብረን ትልቅ ደረጃ የምንደርስባቸው ትልቅ ሀሳቦችን ስላሉኝም እናንተም ያላችሁን ነገር አብረን የምንወያይበት like live ም እንድንወያይ የሚፈልጉ ከሆነ እስኪ comment ላይ አሳውቁኝ። ሀሳቡ የዛሬ የምንነግራችሁ ዛሬ የነገርኳችሁ ሀሳብ አሪፍ ከሆነ comment ላይ አሳውቁኝ። ብቻ የዚህኛው አሁን የምንጀምረው challenge ዋናው ዓላማው ምንድን ነው? ሁሉም ተማሪዎች ከ theory ባለፈ like ለምሳሌ የአንድ የ3 ደቂቃ ቪዲዮ ቲክቶክ ላይ post ካረኩ ዩቲዩብ ላይ መጥቼ ያቺን 3 ደቂቃ ቪዲዮ post አደርጋታለሁ። ከዛ like እንዴት እቅድ አውጥተን ማጥናት እንደምንችል፣ እንዴት እቅድ አውጥተን ፈተና መስራት እንደምንችል፣ እንዴት እቅድ አውጥተን ህይወታችንን ማስተካከል እንደምንችል፣ እንዴት የትምህርት ህይወታችንን ቀለል አድርገን እንዴት መኖር እንደምንችል፣ እንዴት ነው በአጭር ጊዜ ውስጥ ጎበዝ ተማሪ መሆን የምችለው፣ እንዴት ነው ፈተና መስራት የምችለው፣ ሁሉንም ፈተና እንዴት ነው መድፈን የምችለው ካላችሁ ቀጣይ የምንጀምረው challenge ብዙዎቻችንን ይጠቅማል ብዬ ተስፋ አደርጋለሁ። ዛሬ ማታ post አደርገዋለሁ፣ እሰራዋለሁ። ከዛ መጥቼ ቲክቶክ ዩቲዩብ ላይ post አደርገዋለሁ። ይህም ቪዲዮ እንዳያችሁ ብዙዎቻችሁ ለብዙ ሰዎች እንዲደርስ like አድርጉት፣ share ይደረግ፣ ብዙ ተማሪዎች ጋር ይድረስ፣ ይጠቀሙበት። ምክንያቱም ይህን ፕሮግራም ለየት የሚያደርገው ምንድን ነው ካላችሁ አንደኛ like practically እናንተን በአንድ ቀን ውስጥ መቀየር ነው አላማው። ከዚህ በፊት የነበራችሁ ውጤት ተዉት። ከዚህ በፊት የነበራችሁን grade ተዉት። ከዚህ በፊት የነበራችሁን አመለካከት ተዉት። ከዚህ በፊት የነበራችሁን የእቅድ አመታት ተዉት። በአዲስ አመለካከት ጥሩ ነገሮችን ለመስራት እንሞክራለን። ስለዚህ ያን ነገር ደግሞ አእምሯችንን እንደ አዲስ ለማሰራት አሁን የምንጀምረው challenge ሁነኛ ሁነኛ መፍትሄ ነው። ለማገነን አይደለም። በጣም ወሳኝ የሆኑ ሀሳቦችን ነው የምናነሳው። Time ኣችንን እንዴት ነው manage ማድረግ የምንችለው? Like more focus ሆነን እንዴት ነው ማጥናት የምንችለው? ሀሳባችን ሳይበታተን እንዴት ነው ጥያቄ መስራት የምንችለው፣ ማጥናት የምንችለው፣ ጎበዝ ተማሪ መሆን የምንችለው ካላችሁ ቪዲዮዎችን post የምናደርጋቸውን እንዳያመልጣችሁ መከታተል አትርሱ። ቲክቶክ ላይ follow አድርጉ። ቲክቶክ ላይ follow ማታደርጉ ሰዎች follow ብታደርጉ ጥቅሙ ለኔ ሳይሆን ለእናንተ ነው። ምክንያቱም እኔ እዚህ ጋር ያለሁት እናንተን ለማስተማር ለማገልገል የገባኝን የሆነ ገብቶኛል ብዬ የማስበውን ነገር ወደ እናንተ ለማድረስ ነው እንጂ እስካሁን ምንም እያገኙት ያለው ጥቅም አለ የለም። ስለዚህ በቀጣዩም እንደዚህ አይነት መማማሪያ ቪዲዮዎችን ስለምንሰራ ይህን ቻናል ይጠቅመኛል ብላችሁ የምታስቡ ከሆነ subscribe አድርጉ፣ የደውል ምልክቷን ተጫኑ። ዛሬ ይህን ቪዲዮ የሰራሁበት ምክንያት እንደ ማስታወቂያም እንዲሆን ገብቷችኋል። እንደዚያ ነገር መጀመራችን እንድታውቁ ነው። ሌላ ጊዜ ፕሮግራሞችን ስጀምር ዝም ብዬ ነበር post ማድረጋቸው፣ ግን normally ከዚህ በኋላ በምንጀምራቸው ፕሮግራሞች አዲስ ፕሮግራም ሲኖር እንደዚህ መጥቼ እነግራችኋለሁ። ሰላሙ ነው።